እያባሰው ጣይላ ሰው አለ በስልጤኛ አባባል ነው። እናም የሰይድ ነገር ይሄን ሆነዋል። ምን እንደሚላችሁ አላቅም። ሰይድ ራሱን ስተዋል። ሱመያ ልጆቿን ይዛ ጠፍታለች። ቤቱ ባዶ አድርገዋለች። ሮማንቲኳንም አልተቀበለችም። እንግዲህ ሱመያ የት እንደገባች አልታወቀም። ሰይድ ሆስፒታል ገብቷል። ምን ትላላችሁ? ሀሳብ አስተያየታችሁ።
ይኑር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሆዚ ሚዲያ ተከታታዮች እንደምናችሁ፣ ደህና ናችሁ ወይ? እኔ ሰላም ነኝ አለሁኝ አልሐምዱሊላህ። ዛሬ ደግሞ ያየሁት በጣም ይለያል። እውነት ለመናገር በጣም ያሳዝናል። ይህንን ቪዲዮ ጨርሳችሁ ያያችሁት ምን እንዳሰባችሁ ምን እንዳላችሁ ብቻ አላውቅም። በጣም ደንግጫለሁ እውነት ለመናገር። ሰይድ ይህን ያክል ሱመያ ቤቱን ጥብ አርጋ ያንን ሁሉ አልጋ ስታስተካክል ሰይድ ሊመጣ ነው ብላ ያን ሁሉ የሰራችውን አራግፋ ቤቱን እቃውን ጨርሳ ባዶም ወለል አስቀርታ የወጣችበት ምክንያት እውነት ለመናገር በጣም ይከብዳል። በእስልምና ላይ ተስማምቶ ከሆነ ስታገባ ያም ሆነ ይህ ፈቅዳለታለች። ያው ይሄ ሁሉ ሚዲያ እርግጠኛ ነኝ ብዙ ሰዎች ምን ችግር አለው? ያው ከወር በላይ ስንከራከር ቆይተናል፣ እውነት ለመናገር ማለት ነው። በሸሪያም ስለሚቻል አግባ ችግር የለውም ስትል ይቅርታ አድርጌለታለሁ ብላ ይቅርታ አድርጋ ይህን ሁሉ አድርጋ መልሳ ጠርታ አስመጥታ እንደዚህ ማድረጓ በጣም እንትን ይላል። ወላሂ ሰይድ ቢተታሞ እንደዚህ ሲሆን በጣም ያሳዝናል። እንዲሁም ምን አስባችሁ ነው? አረ ወላሂ ሱመያ እሱ ካደረገው በላይ አንቺ በጣም በጣም ጥፋተኛ ነሽ። እውነት ለመናገር ይህን ሁሉ ተሰስቶ ይህን ሁሉ romantic ያደርግሻለሁ ብሎ romantic ስታደርጊ በጣም ከባድ ነው። እውነት ለመናገር ያው ለነገሩ ከሰርግ በላይ ከሀዩ መጥፋት ተያይዞ የሀዩ ልክ እሱ ሲመጣ ባገባት በማግስት ወጥታ ለ3 ቀን ፈትነዋለይ። ግን ከዚህም የባሰ የሱማያው ደግሞ ይህ ሁሉ romantic በትና በኢትዮጵያ በውድነት ኑሮ ግን እውነት ለመናገር የኢትዮጵያ ኑሮ ታውቁታላችሁ። ኢትዮጵያ ላይ ያን ሁሉ ውድ ኑሮ አውጥቶ ያን ሁሉ ወጪ አስወጥተኝ እንዴት ጣፋች ብሎ ብዙ አውርቷል። ግን እዚህ ሀገር መጥቶ መኪና ገዝቶ iPhone Pro Max እዛ ገዝቶ ይህን ሁሉ አውጥቶ እንደገና በዛ ላይ ደግሞ ልጆቹን ለማየት ጓግቶ፣ ከምንም በላይ ልጅ ጸጋ ነውና ከምንም በላይ ልጆችን ለማየት በጓጋ በደረሰበት፣ ከሀዩ በላይ ልጆችን ለማየት በጓጋበት ሰዓት ይህንን አድርገሽ መጥፋትሽ በጣም ይደብራል። እውነቴን ነው የሚለው። በቃ ልጆቹን የግድ ማሳየት አለብሽ። ልጆቹን ማየት አለበት። ያን ሁሉ ጉዞ መጥቶ አንቺ ተደብቀሽ እንደዚህ ራሱን እስከሚስት ቢሞትስ? ይሄ ወላሂ በዚህ ሰዓት ወድቆ ቢሞትስ እንዲህ ተጠያቂ መሆንሽን እንዳረሽ። ምክንያቱም በሸሪያ ሶስት አራት ማግባት ይቻላል። በዛ ላይ ደግሞ ሚዲያ ያወቀው ሰው ያወቀው ነው። በዛ ላይ ደግሞ ተናግሮ ነው፣ ይህን ሁሉ ጊዜ ተናግሮ ነው ያገባው። እንግዲህ በጣም ያሳዝናል። ሰይድ ደንግጦ ወደቀ። ያው መጀመሪያም ጊዜ በሩጫ ነበረ። ሱመያ ጠቅልላ እቃውን ወጥታለች ሲባል በሩጫ ነበር የሮጡ የነበረው። እዛ ደርሶ ደግሞ ሲደዋውሉ የት ነህ ሲባል ሲጠፋ ሰይድ ወደቀ፣ ሆስፒታል ገብቷል። እንግዲህ ሆስፒታል ገብቶ ራሱን አያውቅም። እንግዲህ ሀዋ ጓደኛዋ ልትቀበለው ስትሄድ የምታደርገውን አታውቅም ነበር ወይ የሚለው ጥያቄ አስቡ። አብዲና ሀዋ ተጣልቶ እዛ ሐኪም ቤት ሊደባደቡ ነበረ። በቃ ሊደባደቡ እንዴ! ይሄም አለ። ግን በጣም ከባድ ነው እውነት፣ በጣም ጥፋተኛ ናችሁ። ኧረ ብስሚላ እንደዚህ አይነት prank ይሄ አሁን ለምሳሌ ይሄንን ከዚህ ምን እንማራለን? እውነት ምን እንማራለን? ምንም የምንማርበት ነገር የለም። በእኔ በኩል በእንደዚህ አይነት prank እንዲህ ሰው አስደንግጦ በዚህ በድንገት ቢሞትስ የሚለውን አስቡት። ስለዚህ በጣም ከባድ ነው። ውድና የተከበራችሁ የፎዚ ሚዲያ ተከታታዮች እንግዲህ በዚህ ሀሳብ አስተያየት comment አስቀምጡ። ነባሮች ደግሞ አበረታቱኝ፣ አዲሶች ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ ማለት ነው። ሀሳብ አስተያየታችሁ በ comment አስቀምጡልኝ። መልካሙን ቀን ተመኘሁላችሁ።
ይኑር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
እንግዲህ ላላ ብዬ ወዳችኋለሁ። ሰላማችሁ ይብዛልኝ። ባላችሁበት አላህ ይጠብቃችሁ። አበረታቱኝ። እኔም ወደ እናንተ ጉዞ እንዳደርግበት እንድንገናኝ፣ እንድንበረታታ፣ እርስ በራሳችን እናስጠነክር። እንግዲህ ሰይድ ያው እንደሚታዩት ነው። ሆስፒታል ሆኖ እንደዚህ ሲሆን በጣም ከባድ ነው። ብቻ ላላህ ብዬ ወዳችኋለሁ። ከኔ በላይ አላህ ሱብሓነሁ ወተዓላ ውድድ ያርግልኝ። Bye። መልካም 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 ጊዜ ይሁንላችሁ።